ቆሻሻ የሚያስጠላ ነገር ቢኖር ድህነት ነው። ከሌለሽ ስትስቂ አታምሪም። ከሌለሽ ስታወሪ የሚሰማሽ የለም። ከሌለሽ ጓደኛ ዘመድ አዝማድ የለሽም። ከሌለሽ ቀና ብለሽ ኮራ ብለሽ ማውራት አትችይም እህቴ። የክፍለ ሀገር ልጆች specially አሁን እኛ አገር ላይ ባጃጅ ተከልክለዋል። Never ever ከተማ አይገባም ባጃጅ። ታክሲዎች ናቸው ከተማ ውስጥ የሚሰሩት ማለት ነው። በፊት በፈረስ ጋሪ የምትንቀሳቀሽበት አገር አሁን ባጃጅም ተከልክለዋል ውዴ። ግን እናንተ አልነቃችሁም። ችግር አታውሩ፣ ችግር አታውሪ። ካልሰማችሁ እኔ I don't care። በየቀኑ አዳዲስ ሰዎች ወደ እኔ ይመጣሉ። እነሱ እንዲሰሙ እንዲለወጡ ነው እንጂ እኔ ምሰራው ምክር ለሰለቻችሁ አይደለም። ምክር የምትሰሚው 10 ዓመትና 7 ዓመት አረብ ሀገር በባዶሽ ኢትዮጵያ ሄደሽ እቺ እብድ መጣች፣ እቺ የአረብ ገረድ መጣች፣ አሳብደው አባረሯት ሲሉሽ ሲንቁሽ ይገባሻል። የኔን ምክር በሰማኋት ኖሮት ያለሽ okay። እኔ ምክር የሚመክረኝ ሰው ራሱ አልወድም ነበር። ምክር ሲመክሩኝ እምባዬ ይቀድመኝ ነበር፣ አጎቶቼ ማለት ነው። ግን የነሱ ምክር እኔ ላይ አሁን ላይ ሰርቷል እህቴ፣ እውነቴን ነው የምላችሁ። እኔ በነገራችን ላይ እኔ የምትሳደቡ ሰዎች በጣም ነው የማከብራችሁ። እኔ የእናንተ ስድብና የእናንተ comment በየቀኑ ያነቃኛል፣ idea ያመጣልኛል። የሚገርማችሁ ጭንቅላቴ ክፍት ነው የሚያደርግልኝ ማለት ነው። አሁንም እየመረራችሁም ቢሆን ዋጡት። ከሌለሽ የለሽም እያልኩሽ ነው። 10 ዓመትና 20 ዓመት ለውጥ ያላመጣችሁ ሴቶች ለእናንተ አያገባኝም። እኔ ግን 16ና 17 ዓመት እድሜ ሳይሞላቸው አረብ ሀገር ለሚመጡ ሴቶች ነው። እናንተ 10 ዓመት ሰርታችሁ ያላመጣችሁትን ለውጥ እነሱ ግን በ3 ዓመት ሰርተው እንዲያመጡት ለውጥ ማምጣት ፈልጋለሁ እህቶቼ ላይ እያልኳችሁ ነው። ገብቷችኋል አይደለ? እናንተ ግን የሚጨበጭብበትና ሄዱ ቡታጀራ በጎች፣ ሄዱ ቡታጀራ በጎች ጋር እኔ አይመለከተኝም እላችኋለሁ። ድራማ ምናምን የሚመቻችሁ ልጆች scroll እያደረጋችሁ ከኔ ቤት subscriber ኣችሁን አንስታችሁ መውጣት አለባችሁ። እኔን የምትወዱኝና እኔን የምታከብሩኝ subscribe፣ like በማድረግ ተባብራችሁ ለሌላ እህቶቻችሁ ይህን ኬክ ጠጠር እጥር ምጥን ያለ ምክር እንዲደርሳቸው አድርጉ። ገብቷችኋል አይደለ? ዛሬ እኮ ቀልድ ነው ለእናንተ፣ ይሄ ምክር ሲመከር ቀልድ ነው የሚመስላችሁ። ኢትዮጵያ እንደ ድሮ አደለችም፣ ተቀይራለች እያልኩሽ ነው። ከዚህ ወደዚህ ለባጃጅ ደርሶ መልስ ማለት ነው። በፊት 3 ብር 4 ብር ከፍለን የምንሄድበት መንገድ አሁን ላይ ደርሶ መልስ 50 ብር ነው። አንቺ ድሮ የዛሬ 7 ዓመት ምናምን ስለወጣሽ በ3 ብር ቤቴ ገብቼ እወጣለሁ። No حبيبتي፣ የ3 ብር ነገር የለም እያልኳችሁ ነው። እኔ አገራችሁ አትግቡ አላልኩም። ቤት ካለሽ አገርሽ ገብተሽ ደረቅ እንጀራ ሽጠሽ መኖር ትችያለሽ። Okay፣ ከደከመሽ ገንዘብ ብቻ ካለሽ በገንዘብሽ ኢትዮጵያ ገብተሽ ዝቅ ብለሽ ሰርተሽ መለወጥ ትችያለሽ። Okay፣ አገራችሁን አትግቡ አልሽኝ ለምትሉ እኔ አገር አትግቡ አላልኩም። ተለውጣችሁ ሰርታችሁ ብራችሁን ይዛችሁ የልፋታችሁን ውጤት አግኝታችሁ አገር ግቡ ነው እያልኩ ያለሁት። ግን 10 ዓመት 7 ዓመት ለፋሽ፣ ገንዘብ የለሽ፣ ቤት የለሽ፣ የት አባሽ ነው የምትገቢው? ወይስ ሳታፍሪ ቤተሰቦችሽ ጋር አባት እናትሽ ጋር ሄደሽ ልትዘፈዘፊ ነው? ይሄ ነው አላማችሁ? ሲጀመር መቀመጥ መዘፍዘፍም አትችሉም። ቤተሰብ ጋር መቀመጥ፣ አንድ ሴት አረብ ሀገር ሄዳ መጥታ ቤተሰቤ ጋር እቀመጣለሁ ምትል ከሆነ በጣም ውሸታም ሴት ናት። አባት እናቷ ፍቅር እንኳን ቢሰጧት መቀመጥ አትችልም። ምክንያቱም የእሷን ባህሪ አባት እናቷ already ረስተውታል፣ ሊረዷት አይችሉም ሲጀመር ማለት ነው። Okay፣ እሷ እራሷን active ነኝ ብላ ነው የምታስበው አይደለ? እነዛ ሰዎች ለምን እንደኔ active አይሆኑም? ለምን እግራቸው ታጥበው ጫማ አውልቀው አይገቡም? ምናምን እያላችሁ የሆነ በቃ እነሱ የማያውቁት ነገር እያመጣችሁ ነው የምትጨቃጨቁት። ስለዚህ ከእነሱ ጋር መግባባት አትችሉም። የአረብ ሀገር ሴት ሆይ፣ አረብ ሀገር መሄድሽ መድከምሽ ካልቀረ የድካምሽ ውጤት ቤት ወይም ገንዘብ ሊኖርሽ ይገባል እያልኩሽ ነው። Okay፣ እኔ ለምትሳደቡኝ ሰዎች by the way ቦታ አልሰጣችሁም። ነገር ግን እናንተ idea እየሰጣችሁኝ መሆኑን በክብር ነግራችሁ እወዳለሁ። እውነቴን ነው ብላችሁ እኔ በጣም ደስ የሚለኝ እኔ ስድብ ቲክቶክ ላይ ዝም ብዬ ዘልዬ ዩቱብ ላይ መጣው ነው አይደል የሚመስላችሁ? No حبيبتي no፣ ብዙ መጽዋት ከፍዬ ነው እኔ ዩቱብ ላይ መጣሁት። ዩቱብ መምጣት ቀላል ነገር አይደለም። እኔ ጥርሴን የነቀልኩት ቲክቶክ ላይ ነው። ከቲክታክ ነው ጥርሴ ነቅዬ ወደ ዩቱብ የመጣሁት። Okay፣ ቲክቶክ ላይ እንደውም ምንም አይነት ገንዘብ አይከፈለኝም፣ በነፃ ነበር ሳገለግል የነበርኩት። ግን ዩቱብ የልፋቴን ውጤት ዩቱብ ይከፍለኛል። ከእናንተ የማገኘው አንድም ነገር የለም። አሁንም እውነታውን ስነግራችሁ ይሄን የመሰለ ጥር ምጥን ያለ ምክር ብዙ ሺህ ብር ከፍለው የሚመከሩ እህቶች እንዳሉ ታውቃላችሁ ወይስ አታውቁም? ብልጥ ይጠቀማል። Okay፣ አዳምጦ ይጠቀማል። እኔ እዚህ ጋር አሁን ልጮህ እችላለሁ እናንተ ፊት። Okay፣ 8 ደቂቃ ነው የምጮኸው። ከዛ በፊት እኔ ሚዲያዎችን ዞር ብዬ አላይም። ሀሳብ idea ከራሴ ነው ማመነጨው፣ ካሳለፍኩት፣ ከተማርኩት፣ ከኖርኩት። ይሄንን ካልገባችሁ በአናታችሁ ተተክላችሁ ፎቶ መነሳትም ትችላላችሁ፣ መሳደብም ትችላላችሁ። እኔ comment ክፍት ያደረግኩት እንድትሳደቡ ነው። አስተያየታችሁን መልካም አስተሳሰባችሁንም እንድትገልጹ ነው። እኔ በጣም የሚያበረታቱኝ እህቶችም አሉኝ። በዚህ አጋጣሚ አልክድም። Okay፣ ግን ማለት ነው እየመረራችሁም ቢሆን ይሄ ምክር ሰምታችሁ ብትተገብሩት ነገ ታመሰግኑኛላችሁ እያልኳችሁ ነው። አንቺ ማለት ምን ልበልሽ፣ ምንም ብር ከሌለሽ አረብ ሀገር መጥተሽ ተመልሰሽ በባዶ ብትጂ ጥቅመ ቢስ የሆንሽ ሴት ነሽ። ገብቶሻል? አልገባችሁም ወይስ ገብቷችኋል? ንገሩኝ። ወይኔ ጉዴ፣ አይገባችሁም እኮ፣ እንዴት አድርጌ ላስረዳችሁ? By the way በጣም የሚማሩ እህቶች እንዳሉ comment ላይ እንግዲህ ያስታውቃል። በጣም መልካም አስተያየታቸው እየሰጡኝ ይገኛለሁ። ለዛም አመሰግናለሁ። አሁንም ቢሆን ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰቤን ወደ ኋላ የለም ወደፊት ብቻ ነው። Okay፣ ወደፊት ወደፊት። ነገ የቤት እመቤት ሆኜ ምናምን ባሌ እንትን ይለኛል ምናምን፣ حبيبتي የለም እንደዛ አይነት ነገር። ብታገቢ ራሱ ትዳር ቢኖርሽ ራሱ ሰርተሽ ነው የምትኖሪው። ሰርተሽ ተንበላጠሽ ምናምን አይደለም። No፣ እንደዛ አይነት ነገር የለም። ኢትዮጵያ ተቀይሯል እያልኩሽ ነው። Okay፣ ክፍለ ሀገር ላይ ከተማ በፍጹም ባጃጅ አይገባም፣ እንኳን ፈረስ ጋሪ ማለት ነው። አሁን እናንተ መለወጥ አለባችሁ። Okay፣ እኛ አሁን ከፈረስ ጋሪ፣ ከባጃጅ፣ ከሞተር የታክሲ በቃ ክፍለ ሀገር ላይ ታክሲ ገብቶ እየሰራ ነው። እናንተ ግን ምንም ራሳችሁ ላይ ለውጥ አላመጣችሁም። መሰንጠል አለብሽ حبيبتي። እኔ አትብዪ፣ አትጠጪ፣ አትስጪ፣ ጥሩ ነገር አታድርጊ እያልኩኝ አይደለም። ነገር ግን ራስሽን እንዳትረሺ እያልኩሽ ነው። ይሰማል ይሰማል ወይ? ለማንኛውም በቀጣይ ደግሞ በአሪፍ አሪፍ idea እመጣለሁ ብዬ አስባለሁ። እወዳችኋለሁ። በጣም የማከብራችሁ by the way በጣም በጣም ደስ ትሉኛላችሁ። ማለት ሱስ ነው የሆናችሁብኝ። በቃ ቻው፣ መልካም ቀን።